የውጭ ጉዳይ ሚኒስቴር የሰጠው መግለጫ በ2017 ዓ.ም የበጀት ዓመት የተከናወኑ ተግባራትና ወቅታዊ ዲፕሎማሲያዊ ጉዳዮች ላይ ትኩረት አድርጓል። በተለያዩ መስኮች ብሔራዊ ጥቅምን ያስጠበቁ ዲፕሎማሲያዊ ተግባራት ተከውነዋል ያሉት መግለጫውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው 2017 ዓ.ም ከተለያዩ አገራት ከፍተኛ የመንግስት የስራ ኃላፊዎች ጋር የጉብኝት ልውውጥ የተደረገበት እንደነበር አንስተዋል። በእነዚህና መሰል አማራጮች በተፈጠረ እድል ሀገራዊ ፍላጎትን ከማስረዳት ባሻገር በሕዝብ ተወካዮች ምክር ቤት የጸደቁ 11 ስምምነቶችን ጨምሮ 198 ስምምነቶች ተፈርመዋል።
ሀገራችን የፈረንሳይ ፕሬዚዳንት፣ ባርቤዶስ ጠቅላይ ሚኒስትር፣ የአየርላንድ፣ የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትሮች፣ የዩኬ የውጭ ግንኙነት እና የአፍሪካ ሚኒስትር እንዲሁ በተለያዩ ደረጃ የሚገኙ ከፍተኛ ባለስልጣናት ወደ ሀገራችን ጉብኝት አድርገው ከአቻዎቻቸው ጋር ውይይቶች ማድረግ ተችሏል። እየተካሄደ ያለው የማክሮ ኢኮኖሚ ማሻሻያና የልማት እንቅስቃሴዎች ለሀገሮቹ በማስገንዘብ የሀገራችን የባህር በር ፍላጎት እውቅናና ተቀባይነት እንዲያገኝ፣ በኢኮኖሚ ትብብር እንዲጠናከርና የልማት ፋይናንስ የማስገኘት፣ በአጠቃላይም ሁለንተናዊ በሆነ መልክ የውጭ ግንኙነቱ የበለጠ እንዲጠናከር፣ በአካባቢው ሰላምና ጸጥታ ሀገራችን የምትጫወተው ሚና ጎልቶ እንዲወጣ ተደርጓል።
ይህንን ዲፕሎማሲያዊ ግንኙነት የኢኮኖሚ ዲፕሎማሲን ማጠናከሪያ የማድረጉ ተግባር ስኬታማ እንደነበርም ተጠቅሷል። በዚህም 160 የማስተዋወቂያ መድረኮችን በመጠቀም 151 አዳዲስ የገበያ ትስስሮችን መፍጠር ተችሏል።
የኢኮኖሚ ዲፕሎማሲ አቅማችንን በማጎልበት የውጭ ሀብት ፍሰት ከማሻሻል አንጻር በበጀት ዓመቱ 160 መድረኮች የሀገራችንን የኢንቨስትመንት እድሎች የማስተዋወቅ ስራ ተሰርቷል። እንግዲህ እነኚህ መድረኮች በሁሉም ሚስዮኖቻችን፣ በሁሉም አህጉራት ባሉ ሚስዮኖቻችን በኩል የተመቻቹ መድረኮች ለማለት ነው። በዚህም 806 ኩባንያዎች ወይም ባለሀብቶች በሀገራችን የቅድመ ኢንቨስትመንት ጉብኝቶች አድርገዋል። በ118 የንግድ promotion መድረኮች፣ ይህም በውጭ ሀገራት ነው፣ የሀገራችንን የወጪ ንግድ ምርቶች በማስተዋወቅ ለ151 አዳዲስ የገበያ ትስስሮችን መፍጠር ተችሏል።
ዜጋ ተኮር ዲፕሎማሲ ላይ የዜጎች መብትን ከማስከበር አስቸጋሪ ሁኔታ ውስጥ የነበሩትን ወደ ሀገር ቤት እስከ ማጓጓዝ የዘለቀ ስራ ተሰርቷል። በዚህም አስቸጋሪ ሁኔታ ውስጥ የነበሩ ከ131 ሺህ በላይ ዜጎች ወደ ሀገራቸው ተመልሰዋል።
የመብት ጥሰቶች ላጋጠሟቸው 15056 ዜጎች መብታቸው እንዲከበር አስፈላጊው ድጋፍ ማድረግ ተችሏል። በ21 ሀገራት በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎቻችን በአጠቃላይ 131,014 ዜጎች ወደ አገር ቤት ማስመለስ ተችሏል።
የአዲስ አበባን የኮንፈረንስ ቱሪዝም ማዕከልነት የሚያስቀጥሉ ዓለም አቀፍ ጉባኤዎች በቀጣዮቹ ሳምንታት በመዲናይቱ ይካሄዳሉ። በጉባኤዎቹ ላይ ብሔራዊ ጥቅምን የሚያስጠብቁ ዝግጅቶች እየተደረጉ ነው።
ከ15 ቀናት በኋላ እንደ አውሮፓውያን አቆጣጠር ከጁላይ 27 እስከ 29 ድረስ በአዲስ አበባ በኢትዮጵያና ጣሊያን በጋራ አዘጋጅነት ሁለተኛው የተባበሩት መንግስታት የስርዓተ ምግብ ጉባኤ UN Food System Summit በአዲስ አበባ ይካሄዳል። በዚህ ጉባኤ የሀገራት መሪዎችና ሌሎች በርካታ እንግዶች ይታደማሉ ተብሎ ይጠበቃል። ጉባኤው በዋናነት በዓለም አቀፍ ደረጃ የስርዓተ ምግብ የተረጋገጠና የተስተካከለ ሆኖ እንዲቀጥል ማድረግ እንዲያስችል ምክክር የሚደረግበት ነው። ኢትዮጵያ በዚህ ጉባኤ የራሷን ብሔራዊ ጥቅም የሚያስጠብቁ ጉዳዮች ላይ ትኩረት ሰጥታ እየሰራች ትገኛለች። በተለይ ይህን ጉባኤ ኢትዮጵያ በግብርናው ዘርፍና በስርዓተ ምግብ እንዲሁም የምግብ ሉዓላዊነትን ለማረጋገጥ እያደረገች ያለውን ጥረትና ያስመዘገበቻቸውን ስኬቶች ለማስተዋወቅ እድል የሚሰጥ በመሆኑ በከፍተኛ ትኩረት ተሰጥቶት እየተሰራ ነው።
የአሜሪካ መንግስት ከቪዛ አጠቃቀም ጋር በተያያዘ ያደረጋቸውን አዳዲስ የአሰራር ማሻሻያዎች በሕጉ መሰረት መተግበርም ከሚኒስቴር መስሪያ ቤቱ ለኢትዮጵያውያን የተሰጠ ማሳሰቢያ ነው።
ከቅርብ ጊዜ ወዲህ የአሜሪካ መንግስት የቪዛ አገልግሎትና የኢሚግሬሽን ጉዳዮችን በሚመለከት አዳዲስ አሰራሮችንና አካሄዶችን ይፋ እያደረገ መሆኑ ይታወቃል። ከዚህ አኳያ ለዜጎቻችን በሚከተሉት ነጥቦች ዙሪያ ማሳሰቢያዎች መስጠት እንፈልጋለን። በተለይም ከዚህ ወደ ዩናይትድ ስቴትስ የሚደረጉ ጉዞዎች በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል።
በኢትዮጵያ የሚገኙም ሆነ ገና የሚመጡ የሌሎች ሀገራት ዜጎች የተሰጣቸውን ጊዜ በአግባቡ በመጠቀም ሕግን የተከተለ ቆይታ እንዲኖራቸውም ተጠቁሟል።
የሌሎች ሀገራት ዜግነት ያላቸው ግለሰቦች የኢትዮጵያን ቪዛ በማግኘት ወደ ሀገራችን ሲመጡ ከተፈቀደላቸው የቆይታ ጊዜ በላይ መቆየት በሀገራችን ሕግ መሰረት ቅጣት የሚያስከትል በመሆኑ እንዲሁ ተገቢው ጥንቃቄ እንዲደረግ በዚህ አጋጣሚ ለማሳሰብ እንወዳለን። ይህ አሰራር የትውልድ ኢትዮጵያዊ መታወቂያ ካርድ ያልያዙትን ትውልድ ኢትዮጵያውያንንም ይጨምራል ማለት ነው።